አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የዲኒ ኢትዮጵ ተከታታዮች እንዴት ናችሁ? እኔ አልሐምዱሊላህ ሰላም ነኝ። ኢንሻአላህ ዛሬ ከአስሮቹ የሶሐቦች ታሪክ መካከል የአቡበከር ስዲቅን ይዤ መጥቻለሁ። ኢንሻአላህ አብራችሁን ቆዩ። የመጀመሪያው ለፈጣሪ አቡበከር ስዲቅ የመጀመሪያው ለፈጣሪ ታማኝ የሆነና ከሙሐመድ ቢቡሕ የእስልምናን መልእክት ሲሰብክ የነበረ ሰው ነው። እሱ ከአሽረል ሙበሸር የመጀመሪያው ሰውና በፈጣሪ ሕግ በትክክል የሚመሩ ከነበሩት ከሊፎች አንደኛው ነው። የመጀመሪያው ስሙ አብደልካባ ነበር። የእስልምና ሃይማኖት እየተስፋፋ ከመጣና እስልምናን ከተቀበለ በኋላ ነቢዩ አብደላህ የሚል ስም ሰጡት። አብሮት ያለ ሰው አቡበከር ይባል ነበር። እንደ ሲዲቅና አልዓጢቅ የጀሚዑል ቁርአንን በመቅራት ይታወቅ ነበር። ከነዚህም ታዋቂውና አንደኛው አል-ሲዲቅ ነበር። የትውልድ ሁኔታ አቡበከር የተወለደው በመካ ውስጥ የዝሆን ትዕይንት የሚባለው ክስተት በ571 ከመከሰቱ በ2 ዓመትና ብዙ ወራቶች በኋላ ነበር። እሱ የሚታወቅበት በተአምራዊ ድርጊቶቹና የተቋቋማቸው ትልልቅ ፈተናዎችን ስላለፋቸው ነው። አቡበከር ከነቢዩ በ3 ዓመት ያንሳሉ። ገጽታቸው ቀይና ቆዳ ለስላሳ ሰውነት ያላቸው፣ ቀይ ፊት፣ አልፎ አልፎ የበቀለ ጺም፣ ወደ ውስጥ የገቡ አይኖች እና ትልቅ ግንባር ያላቸው ናቸው። ቤተሰባቸው ከባኑ ታይም ጎሳ ጀምሮ በመካ ውስጥ ትልቅ ቦታ ከነበራቸው ሰዎች ጋር በንግድ ላይ ይሰማሩ ነበር እና በማህበራዊ ግንኙነትና ሰፋ ያለ የባህል ትስስር ነበራቸው። የአቡበከር ዘር አመጣጥ ከሙሐመድ ቢፓህ በሙራ ቢካብ ቤተሰብ ጋር የደም ትስስር አላቸው። የእናታቸው ስም ኡሙል ኸይር ሰለይማ እና የአባታቸው ስም አቡ ቁሐፋ ይባላል። ከታዋቂ የመካ ሰዎች አባቱ የአቡበከርን ከሊፍ እና ሞት ካዩ ሰዎች ናቸው። ብዙ ጋብቻዎችን ፈጽመዋል። በልጅነት ዕድሜያቸው የመጀመሪያዋን ሴት ቁተይላ ቢንት አብደል ሉዛን ያገቡ ሲሆን ከዚችም ሴት አብደላህ የተባለ ወንድ ልጅና አስማ የተባለች ሴት ልጅ ወልደዋል። አይሻ እና አብዱራህማን ኡሙ ሩማን ከተባለች ሚስታቸውና ኡሙ ኩልሱም ሐቢባ ወለዳት። ሐሪጃ ኢብን አይድ በመዲና ውስጥ ከአባቷ ከአገቧት ሚስታቸው የተወለደች ልጃቸው ነች። ሙሐመድ የተባለውም ልጃቸው አስማ ከተባለች ሚስታቸው የተወለደ ነው። ከእስልምና ቀድሞ የነበረው ሕይወታቸው አቡበከር እስልምናን ሳይቀበል በፊት በሰዎች የሚወደድና በሚደነቁ ስራዎች ታዋቂ ነበር። በዚህ የእውነት ቆይታ ውስጥ ይከፈላቸው ነበር። የደም ገንዘብ አስናክ ነበረበት። ይህም በመካ ውስጥ እንደ ካሳ ተደርጎ ይታይ ነበር። እንደ ቀድሞቶቹ የመካ ታዋቂ ሰዎች ለዘር ግንድ እውቀቱና ድርሰቱ ታዋቂ ነበር። በልብስ ምርትና ሽያጭ ላይ ተሰማርቶ ነበር። ካፒታሉ 4000 ድርሃም አፏን 40,000 ድርሃም የነበረ እና አብዛኛውንም ካፒታሉን ለእስልምና ተግባር ያውለው ነበር።
ወደ እስልምና ሃይማኖት የገባበት አቡበከር ከከዲጃ ቀጥሎ ለነቢዩ የመጀመሪያው የእምነት ተከታይ ሰው ናቸው። በመካ ውስጥ የነበሩና በመካ ዘመን ነበሩ። ከጎሳቸውም እስልምናን ሃይማኖት እንዲቀበሉ ጫና ይፈጥሩ ነበር። በሌላም በኩል ተስፋ የቆረጡና ዕድሜያቸው ሳይደርስ ለእንግልትና ያለ ዕድሜ ለሴት አዳሪነት የተጋለጡ ባሪያዎችን ከነበራቸው ችግር ይታደጓቸው ነበር። የነበራቸውም ሀብት ለእንግልት የተጋለጡ ባሪያዎችን ለመግዛትና ነፃ ለማውጣት ይጠቀሙበት ነበር። እንደ አይሻ አባባል አቡበከር ከነቢዩ ጋር ለ13 ዓመታት በመካ ውስጥ የኖረ እና ትዕዛዛቸውን ከተቀበለም በኋላ አገሩን ለቆ ከእሳቸው ጋር በመሰደድ ሲያስተምር ቆይቷል። በበድር፣ ሁድ እና ዘዲቹ በተባለ ጦር ሜዳ ላይ ተሳትፏል። በሙሪያስ፣ ቁረይዛ፣ ሀይበር፣ መካ፣ ሁነይንና ጧይፍ ውስጥ በውትድርና ተሳትፏል። የከሊፍነት የመሪነት ቆይታ የሚናቸው ነቢዩ ሙሐመድ በ11ኛው ሂጅራ ታመሙ። ሰኞ June 8 ሕይወታቸው አልፏል። ከዚያም አቡበከር በአብሮነታቸው እና በተለይም በዑመር የተመረጡ ሰዎች ናቸው። አቡበከር በመስጂድ ውስጥ ለነበሩ ከሊፍነት ሲመረጡ ባደረጉት ንግግር እኔ ከእናንተ የምሻል አይደለሁም፣ ነገር ግን መሪያችሁ እንድሆን ሆኛለሁ። ግዴታዬን በቅንነት መወጣት እንድችል እርዱኝ፣ ብሳሳት አስተካክሉኝ። እኔ አላህንና መላእክተኞችን እስክተከተልኩ ድረስ ተከተሉኝ። ባምፅ መሐሪነታችሁ አያስፈልገኝም። አቡበከር እንደልያለን እኛን የድሃ ግብር መክፈል አይኖርብንም እያሉ በሚሉ ሀሰት ነቢዮች ላይ ጦርነት አውጀዋል። ከዚህም በባህሬን፣ ኦማን፣ የመንና ሙህራ የተባሉ አማጺዎችን አውድመዋቸዋል። በዚህም ሒራ፣ አጅናዲን እና አምባር የተባሉት ሀገራት በዘመኑ በነበረ ጦርነት ወደ እስላም ሀገር ተቀላቅሏቸዋል። በዚህም ኢራቅን የተቆጣጠረና ከሶሪያ የነበራቸው ዋና ከተማ የተወሰደችበት ቀን ነበር። አቡበከር የያረሙክ ጦርነት በነበረ ጊዜ ሞቱ። አቡበከር ከዘይድ ቢን ሳቢት ሰብሳቢነት ሁሉም የቁርአን አንቀጾች እንዲሰበሰቡና እንዲደራጁ በማድረግ ችለዋል። አቡበከር ሲታመሙ ከእነ ህመማቸው ወደ መዲና ከስደት የተመለሱበት ጊዜና ዑመር እንዲጸልዩላቸው በጁማዳ አልታኒ 13 H ጋብዘዋቸዋል። ተከታዮቻቸውን በማማከር ዑመር ለከሊፍነት ምቹ የሆኑ ሰው እንደሆኑ አረጋግጧል። በ63 ዓመታቸው እንደ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወዳቻቸው ሕይወታቸው አልፏል። እንደ ፍላጎታቸው እና እንደ ኑዛዜያቸው ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጎን ከትከሻቸው በላይ ተቀብረዋል። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።